ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና።
ወይስ የህዝበ ኦርቶዶክሱ ዜማ ነው? ይህንን ህሊና የሚመልስልህ ከሆነ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ወንድማችን አቤል ለእውነት ቆሞ እውነትን እየመሰከረ ይገኛልና በሁለተኛ ቪዲዮአችን የሚሆነው ፓስተር ሶፊ እየዘመረ ይገኛል። እንደውም ወንድማችን አቤልም ምስጋናውን በኦርቶዶክሳዊ መዝሙር እየዘመረ ይገኛልና እሱም ወደ ኦርቶዶክስ ልመጣ እያቆበቆበ ይገኛል። በዛሬ ቪዲዮአችን ሁለቱንም ቪዲዮ ናየው ማለት ነው። በቪዲዮ እንደምትጠቀሙና እንደ ትምህርታዊ ነገር እንደምትወስዱ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎቹ ቀን በቀን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ለኢትዮጵያ ኦርቶዶክስ ቤተክርስቲያን እያሽቃበጠ ነው የሚል የተቆራረጡ ቪዲዮዎች ላይ ሙሉ ሀሳብ የሌለባቸው አንዳንድ ቪዲዮዎችን በሰው ጭንቅላት ውስጥ የሆነ ነገር እየፈጠርኩ እንዳለ ለማሳሰብ አንዳንድ ሰዎች በክፉ ዓላማ ተነስታችሁ ሀሳብ ስትሰጡ እየተመለከትኩ ነው። እኔ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ለማሽቃበጥ ለሆነ ነገር ለማድረግ አስፈልጋለሁ ብዬ አላስብም። ለምን ካላችሁ ይህቺ ቤተክርስቲያን በሚሊዮኖች የሚቆጠሩ ምዕመናን አሏት። ደግሞ በመቶ ሺዎች የሚቆጠሩ አገልጋዮችም ደግሞ አሏት። ስለዚህ እነዛ አገልጋዮች በትምህርት በሉ በምንም በሉ ለተነሳው ጥያቄ ለመመለስ አቅም ያላቸው ዝግጅቱ ያላቸው ብዙ አይነት ሰዎች አሉና ከበቂ በላይ ናቸው። እኔ ተጨምሬ ምንም የምፈጥረው ታሪክ የለኝም። ነገር ግን አንዳንድ ሰዎች እንደ ምክንያት የሚቆጥሩት ሰሞኑን አከታትዬ በጣም ልቤን የነኩ ዝማሬዎችን መዘመሬን የሆነ ሌላ አጀንዳ እንዳለው አድርገው ሊያሳዩ ሲፈልጉ ተመልክቻለሁ። ምንም አጀንዳ የለውም። መዝሙሮቹ እጅግ በጣም ደስ ይላሉ፣ ልብን ይሰርቃሉ። በዝግታ በጸጥታ ዝማሬ መስማት ለሚወዱ ሰዎች ልክ እንደኔ ላሉ ተመራጭ የሆኑ መዝሙሮች ናቸው። ለምሳሌ ይህን መዝሙር ሰሞኑን ሰምቼዋለሁ፣ ልጋብዛችሁ እስቲ። ድል አለ በቃሉ፣ ድል አለ በስሙ፣ ድል አለ በቃሉ፣ ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል። ይህንን መዝሙር ሲከፈት የትኛውን ቦታ ላይ አብረ ለመዘመር ልብ ከተዘጋ አብሮ እግዚአብሔር ካለ ድል አለ በቃል ድል አለ በስምህ ብለህ ለመዘመር ልብህ አፍህ ከተያዘ በቃ በጥላቻ ስለተያዝክ ነው እንጂ መዝሙሩ ውስጥ ከእግዚአብሔር ቃል ሐሳብ የሚጣላ ምንም ነገር የለም። ረጋ ያለ ልብን የሚገዛ ግጥሙ የተሰናዳ እጅግ ደስ የሚል መዝሙር ነው። አሁንም ማሽቃበጥ ይመስላችኋል። ይሄ እውነታ ነው፣ ክህደት አይደለም ወዳጆቼ። ኢየሱስ ክርስቶስን እውነቱን አምነናል ካላችሁ በእውነት ሁሉ ደስ ልትሰኙ እንጂ አልፎ አልፎ እውነት የሆነን ነገር እየጠላችሁ አይደለም እውነትን የምትቀበሉት። እውነትን አምነሃል፣ ኢየሱስን አምነሃል፣ በእውነት ደስ ይልሃል። ይሄ ደግሞ እውነት ነው። ሌላ አንድ ልቤን የነካ መዝሙር ነገር እውነት ሐሰት የሆነውን ነገር ሐሰት ለማለት ልባችሁ ከጥላቻ ቢጸዳ አንዳንድ ሰዎች ደስ ይለኛል። ወንጌል በፍቅር ነው፣ በብሽሽቅ አይሰበክም ነው ያልኳችሁ። ሌላ ምንም ክፉ አጀንዳ የለኝም። ለምሳሌ ሰሞኑን የተቃወምኩት ወንጌላዊ አማኞችን የሚመስላችሁ ሰዎች አሉ። አይደለም፣ ወንጌላዊ አማኝን ሳይሆን ትዝታው የሚባል ዜማ የሰረቀን ሰው ነው የተቃወምኩት። እኔ ወንጌላዊ አማኞችን አልተቃወምኩም። የተቃወምኩት ዜማውን ነው እንጂ የገጠመውን ግጥም even የተቃወምኩበት የትኛውን ቪዲዮ አታገኙ። ዜማው ግን የተሰረቀ ነው። የተሰረቀ ነገር ለእግዚአብሔር አይሰጥም። እግዚአብሔር ቅዱስ ነው። ቅዱስ ማለት የተለየ ማለት ነው። የተለየ ፍጹም የሆነ ነው እግዚአብሔር። ስለዚህ ለእግዚአብሔር ዜማ ስታቀርቡለት የተለየ ዜማ መሆን አለበት። ለማንም ያልተቀኛችሁት መሆን አለበት። እግዚአብሔር ቅዱስ ስለሆነ እግዚአብሔር በብሉይ ኪዳን ዕቃዎችን ይቀድስ ነበር፣ ሰዎችን ለራሱ ይቀድስ ነበር፣ ተራሮችን even ይቀድስ ነበረ። በአዲስ ኪዳን ደግሞ እኛን ቀድሶናል። የአንደበታችን የልባችንን ፍሬ ቀድሶታል። So ስሜ ይቀደስ ያላችሁትን የተቀደሰ አምላክ ከሆነ ዘፈን ጎትታችሁ ያልተቀደሰ ነገር ስትሰጡት ወይም ለሆነ አካል ቀድሞ የዋለን ነገር አምጥታችሁ ስትሰጡት ልክ አይደለም ለእግዚአብሔር ነው ያልኳችሁ። እና ከልብ ቅንነት የዋህነት የሚጀምር እምነት ነውና ወደ ልባችሁ ቅንነትና የዋህነት ተመለሱ። ተባረኩልኝ።
ሲላቸው የወንጌል አማኞች የወንጌል አማኙን መልሰው እየሰደቡ ኦርቶዶክስ ሆነው ቀርተዋል። ይህም ልጅ አካሄዱ እንደዛው ነው። ለአገልጋይ ዮናታን ያልበጀ፣ ከዛ ከስቃይ ኑሮ አውጥቶ ደና ህይወት እንዲኖር ያደረገውን ወንድም የሚተች ለማንም ይመለሳል ብዬ አላምንምና ሰሞኑም ፓስተር ትዝታው ላይ አንዳንድ ነገሮችን ዜማ ሰረቀ ምናምን ሲል ሰማሁኝ። በጣም የሚያሳዝነው የህዝብ ዜማ እንኳን መለየት የማይችል ደቂቅ እንደሆነ ተረድቻለሁ። አበው ሲተርቱ ምን ይላሉ? ሺህ ፈሳም አንድ ጎማ አይነፋም ይላሉ። ስለዛ እናንተ ተደራጅታችሁ የወንጌል አማኙን ብቻ ስላቋሸሻችሁ የወንጌል አማኙ ተስፋ የሚቆርጥ እንዳይመስላችሁ። ወንጌል ይቀጥላል። ወንጌል እያየለ ይሄዳል። ክብር ለኢየሱስ ይሁን። ተባረኩ።
በአማዞን ጫካ ውስጥ መገኛዋን ያደረገች parrot የምትባል መናገርን የምትችል አንድ ወፍ አለች። ይህች ወፍ ትናገራለች እንጂ የራሷን አትናገርም። ነገር ግን ሰዎች ሲናገሩ የሰማችውን ደግማ ትናገራለች። አንዳንድ የሰው በቀቀኖች ደግሞ አሉ። የራሳቸውን የልብና የሕሊና ሐሳብ ሳይሆን ሰዎች የጫኑባቸውን ሐሳብ ብቻ ወጥተው የሚናገሩ። ከዚህ ቀጥሎ ይህንን በቪዲዮ ላይ ያሳየኋችሁን ግለሰብ በቀቀን እያልኩ ብጠራው የግብር ስሙ ነውና እንደ ስድብ እንደማትቆጥሩብኝ እርግጠኛ ነኝ። ወደ ሐሳብ ይቀጥላለሁ። ይህ ሰው አገልጋዮችን እንደምሳደብ፣ እንደምተች፣ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንደማቆላምጥ ለመናገር ሞክሯል። በፍጹም የኢትዮጵያ ኦርቶዶክስ ቤተክርስቲያንን አላቆላመጥኳትም። ለማቆላመጥም ደግሞ ያሉት ተከታዮች አገልጋዮች ከበቂ በላይ ይመስሉኛል። ነገር ግን ሰሞኑን ናና በሚል ዜማ ትዝታው ሳሙኤል የሰረቀው አንድ ዜማ ስላለ ይህ ዜማ ከኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙር ላይ የተሰረቀ ነው። ዓላማውም ደግሞ ወንጌል አይደለም። ይልቁንም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመንና አገልጋዮችን በማናደድ በሚሊኒየም የተዘጋጀውን ዳንኪራ ማስታወቂያ ለመስራት የታሰበ እኩይ የሆነ ዓላማ ያለው የእግዚአብሔር ሳይሆን የስጋ ሐሳብ ነው ብዬ ተናግሬያለሁ። ይህ እውነታ ነው። አንተ ዜማው የሕዝብ ዜማ ነው ብለሃል። ትመልስልሃለሁ። ሌላው በዚህ መዝሙር የሰራችሁት ፖለቲካ ፍጹም መጽሐፍ ቅዱሳዊ አለመሆኑን ገልጬ ተናግሬያለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ኢየሱስ ሲዘመር ደስ አይላትም የሚል የዕቃቃ ጨዋታ አይነት ሀሳብ በሚዲያ ላይ ስታንሸራሽሩ ነበር። ይህ ደግሞ ስህተት እንደሆነ በብዙ ማስረጃዎች ላሳያችሁ እችላለሁ። በአንደኛ ደረጃ የኢትዮጵያ ኦርቶዶክስ ቤተክርስቲያን እጅግ ለቁጥር የበዙ ስለ ኢየሱስ ክርስቶስ የተዘመሩ ድንቅ ዜማዎች፣ ድንቅ ግጥሞች ያሉባት ቤተክርስቲያን ናት። ይህ ማቆላመጥ መስሎ ከሆነ እኔ ማቆላመጥ ብዬ አልጠራውም፣ እውነት ብዬ ነው የምጠራው። ስለዚህ የዚች ቤተክርስቲያን ምዕመን ስለ ክርስቶስ ስለዘመራችሁ ሳይሆን ስለሰረቃችሁ ነው ሐሳብ የሰጧችሁ። ደግሞ ዓላማችሁ ገብቷችሁ ንቀዋችሁ ትተዋችኋል። እኔ ግን ለአንተ የቀረውን መልስ ልመልስልህ። እየተሳደብኩ ሊመስልክ ይችላል። ምክንያቱም አንተ የሐሰተኛ ነቢያት ካዳሚዎች ከሆኑ ሰዎች መካከል አንዱ ነህ ወንድም በቀቀን። ስለዚህ እኔ ግን ፍጹም እየተሳደብኩ አይደለም። የክርስቶስ ኢየሱስ ያልሆኑ ራሳቸውን የጠሩ ራሳቸውን አገልጋይ አድርገው የሾሙ መጽሐፍ ቅዱስ ሲናገር በምታየው ጥቅስ ላይ ሰይጣን መልአክን እስኪመስል ድረስ ራሱን ይለውጣል ይላል ጳውሎስ። ቀጥሎ ደግሞ አገልጋዮቹም ደግሞ የጽድቅ አገልጋይ እንዲመስሉ ራሳቸውን ይለውጣሉ ብሎ ይነግረናል። ሰይጣን በዮሐንስ ወንጌል ምዕራፍ 10 ላይ ሌባ ተብሎ ተጠቅሷል። እሱን የሚያገለግሉ አገልጋዮች ደግሞ ወይም የሱ ፈለግ የሚከተሉ አስመሳይ አገልጋዮች ደግሞ ሌባ ተብለው ሊጠሩ ይችላሉ። ስለዚህ እነዚህን አገልጋዮች ሌባ ስል ሰምተህ ከሆነ፣ ተኩላ ስል ሰምተህ ከሆነ መጽሐፍ ቅዱስ በሚጠራቸው ስም ጠራዋቸው እንጂ እየሰደብኳቸው እንዳልሆነ እንድታቅ ፈልጌ ነው። በጣም ደግሞ የመጨረሻ የዋሸከውና የተሳሳትከው ወንጌላዊ አማኙ ዘንድ ተቀባይነት ሲያጣ ብለህ ዋሽታል። እኔ ወንጌላዊ አማኞች ዘንድ አይደለም ተቀባይነት ያጣሁት። እኔ ተቀባይነት ካላገኘውም የማላገኘው የሐሰተኛ ነቢያት፣ ሐዋርያት፣ አስተማሪ ካዳሚ የሆኑ ልክ እንዳንተ ያሉ ምዕመናን አሉ። ሐሰተኛ ምዕመናኖች እነሱ ሊቀበሉኝ አይችሉም። እውነተኞቹማ የአምላካቸውን ቃል ይወዳሉና በአምላካቸው ቃል ላይ የሚዋሽን ሰው አይቀበሉ። ከእኔ ጎን እንጂ ከአንተ ጎን ጭራሽ ሊሆኑ አይችሉም። ስለዚህ በፍጹም የወንጌላዊ አማኞች አልተቀበሉህም ምናምን የሚለውን ሀሳብ ተው። ስለ ተሳዳቢነት ያወርታል። አንተ ግን በቪዲዮክ ላይ እጅግ የሚያስጠሉ ስድቦችን ተሳድበዋል። አበው ሲተርቱ ብለህ ራሱ የተረትከው ተረት እጅግ ጸያፍና አስነዋሪ ነው።
ጌታን ቢቀበል ምናምን የሚል ሀሳብም ደግሞ በቪዲዮዎች ላይ አንጸባርቀሃል። በፍጹም አንተ ነህ ጌታን መቀበል ያለብህ። በዛ አዳራሽ ሊሰበሰቡ motive ኣቸው እግዚአብሔርን ማክበር ሳይሆን የሆኑ እምነት ተከታዮችን፣ በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታዮችን ለማናደድ የሚሰበሰብ ጭንቅላትና ልብ ያላቸው ሰዎች ከእንደገና በክርስቶስ ኢየሱስ በማመን ዳግም መወለድ አለባቸው ብዬ አስባለሁ። በፍጹም እኔ ሳልሆን እናንተ መወለድ አለባችሁ ዳግም። ምክንያቱም ወንጌል ከመናደድ ያለፈ የፍቅር መልእክት ነው። የመስቀሉ ላይ መልእክት ነው። ወንጌል ብሽሽቅ አይደለም። ወንጌል የሆኑ አካላቶችን መውጋት አይደለም። ወንጌል የተወጉ ሰዎችን በተወጋላቸው ጌታችን ኢየሱስ ክርስቶስ የምስራች በኩል ወደሚድኑበት እውነት መጥራት ነው። ስለዚህ ወንድም በቀቀን ሁልጊዜ ቪዲዮ በሰራ ቁጥር የሰው ሃይማኖት ለማጣጣል፣ ለመተቸት፣ ለመሳደብ ቪዲዮክን ከምታባክን ወደ ፍቅር ወንጌል ተመልሰክ የፍቅርን ወንጌል ማንንም ሳትነካ ትምህርት ማፍረስ ትችላለህ። ግን ግለሰቦችን attack ሳታደርግ ይህንን መልእክት ማስተላለፍ ትችላለህ። የተደገፍካቸው ሐሰተኛ አገልጋዮች ሸምበቆች ናቸው፣ ነገ ይወጉካል። እውነቱን ልንገር፣ የሰው መጠቀሚያ ነህ እንጂ የእግዚአብሔር መጠቀሚያ እየሆንክ አይደለም። እየተነሳ ነው። ከዚህ በፊት በጋሻው በተሳሳተው ስህተት ላይ ልታርመው አልሞከርክም። ልትከላከለው፣ ልትጠብቀው ነው የሞከርከው። ሰው በክርስቶስ ላይ፣ በስላሴ ትምህርት ላይ፣ በጽድቅ ቃል ላይ ሲሳሳት ማረም ማስተካከል መጽሐፍ ቅዱሳዊ እውነት እንጂ ጥላቻ እንዳይመስልህ። ስለዚህ ወንድም በቀቀን ከበቀቀንነት ሰው ወደ መሆን እንድትሻገር ወንድሜ ጥሪዬን አቀርብልሃለሁ።
ሙሉ ነው፣ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
አዲስ ነገር አለ ከሰሞኑ ጠብቁ። አዲስ ነገር አለ።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተማራችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ቀን በቀን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።